ታቦተ ሕግ መቋሚያው ይከበራል አይከበርም? ይከበራል። አድባር ሜዳ የታቦተ ሕግ መቋሚያ ነው። ይህ የሳይክል የመኪና መሽከርከሪያ አይደለም፣ ቅዱስ ቦታ ነው። የተባረከ ቦታ ነው። ይህ ተናገር ብሏል እሱ መድኃኒዓለም። ይህ እናንተ ቀጥራችሁኝ አይደለም፣ እሱ ቀጥሮ ነው የመጣው። ቀጠሮ ቦታዬ ረክሷል፣ እየተቀጠቀጥኩኝ ነው። መስቀል የቆመበት ምሰሶ እየተጠቀጠቀ ነው። የሚሰማ ትውልድ ካለ መኪና ከዚህ አታስገቡብኝ፣ ሳይክል አታስገቡብኝ፣ ቅጣቴን ልሰነዝር ነው እያለ ነው። ተው ብሏል። ይሄ የወዳኛውም በስውር ነው እንጂ ያኛውም ፎቅ የተሰራ ከወዲያ ነበር በፊት የምንቀመጠው። አገር ሲያረጅ ሆነና ፎቅ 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 ህንፃ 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 የአዝሙና በጠና ጠና አይደለም የምናገር። ቦታዬ አልተስተካከለም፣ ተገፍቻለሁኝ፣ አባቴ ተገፍቷል። ይህ ቦታ ቅዱስ ቦታ ነው። ብዙ ቅዱሳኖች ያሉበት ዛባ ይተከልበት። መስቀል ሲባረክ ነው ሀገር የሚባረከው። ባህር ዳር ሂዱ፣ ጎንደር ሂዱ፣ አዲስ አበባ ሂዱ። መስቀል አደባባይ ተከብሮ አበባ ተተክሎበት፣ ዛፍ ተተክሎበት፣ ወይን ተተክሎበት ነው ያለው። ተው ወንድሜ፣ ተው ስማ፣ ጆሮ ካለህ ይሄ ተሽከርካሪ ሊያጠፋ ነው እና ቦታዬ ይከበር ብሏል። ታሪክ ስሙ ወጣቶች። ማነው የሚባል ይሄ ቦታ? እስቲ ጮክ ብላችሁ። አዎ ይሄ ቴዎድሮስ ቦታ አይደለም። የቴዎድሮስ ቦታ ሳይሆን የኢየሱስ ክርስቶስ መስቀሉ የነገሰበት መስቀል ኃይልነ፣ መስቀል ጽንነ፣ መስቀል አባቴ እና እስቲ ነው እሱ መኪና ምን ይላል? መስቀለ ብርሃን ይላል። እስቲ እዩት፣ አንብቡት። መኪናው እየመሰከረብን ነው። አንብበው፣ ዙርና አንብበው እስቲ። አላያችሁትም? እዩት መስቀሉን። መኪናው እያናገራችሁ ነው። እስቲ እዩት መጀመሪያ የተጻፈው አጽፈው አምጥተው ልትለኝ ትችላለህ። መቼም ጠማማ ትውልድ ነው። ያያችሁት አይደል? ሁላችሁም እዩት። ነገ ተጠያቂ ስለሆነ ዙሩና እዩት። ወደዚህ ግባና እየው መስቀሉን። ከመኪናው ላይ ያለውን እስቲ እየው። ተው እግዚአብሔር እንግዲህ ሚስጥሩን የሚገልጽበት ሰዓት ስለሆነ ሰዓቱ ስላበቃ ብትጠነቀቁ ይሻላችኋል። እኛ ልናስፈራራችሁ አልመጣንም። እግዚአብሔር መልእክት ነው። 10 ጊዜ ምልክት አትመልከቱ፣ ከልቦናችሁ ጻፉ። የሚናገር በሽተኛ የሚናገር ህመምተኛ የሚናገር እግዚአብሔር መልእክተኛውን ልኳል። ስለዚህ ጨርሻለሁ። እግዚአብሔር ከእናንተ ጋር ነው። አባቶቼ ሁልጊዜ የሽማግሌ መሰባሰቢያ ቦታ የለውምና የሽማግሌ መሰባሰቢያ ቦታ ያድርጋሉ። ታሪክ የምትናገሩበት ቦታ ያድርጋሉ። የተናገራችሁት የሚሰማ ያድርግልን። የምትናገሩት የተለያዩ ታሪክ ያን ሀብት ተናገሩ። ከትግሬውም ከኦሮሞም ከአማራውም መሳሪያ ሳይሆን እርቀ ሰላም ይደረግ ተብሏል። ሽማግሌ ሆናችሁ ለመሄድ ያብቃችሁ። እናንተ ከዚህ እየሸመገላችሁ አገሩን ማረው እያላችሁ ነው። አገሩን ሰላም አድርገው የነበረውን ታሪክ ይመለስ እያላችሁ ነው። ያ ጸሎት ነው እስካሁን የያዘው። የጳጳሱ፣ የንጉሱ፣ የካህኑ፣ የመናኙ ጸሎት ሳይሆን እየሰማችሁ አይደል? በእድሜ የቆያችሁት ኋላ ቀር የተባላችሁት በመንደር የወደቃችሁት ጸሎት ይሰማል። አይሰማም እንዳትሉ የእናንተ ጸሎት ነው ሀገሩን የሚጠብቀው። እግዚአብሔር አሁንም አባቶችን አያሳጣን፣ የሚለምን አባት አያሳጣን። ሁላችሁም ወደ ታሪካችን ተመልሰን በቅሎውን አህያውን እነሱ ታሽቀንጥረው ጠፍተዋል። የሚበሉት ሳር አጥተዋል። በአስፋልት እንኳን ሲገቡ ተመለሱ እየተባሉ ተገፍተዋል። ነፍስ ያለው ሲወጣ ነፍስ የሌለው መኪና ይሽከረከርባታል ከተማ በአንድያ ይጥላል ይላል። የእሱ ጢስ ግን አገር እየፈታ ነው። የነበረው ቤት ይመለስ ተብሏል። ጆተኒ፣ ካራምቡላ፣ ቴኒስ፣ ቡና፣ ቁማር፣ ዝሙት፣ ጫት ቤት፣ ሲጋራ ቤት ዝጉ ብሏል መድኃኔዓለም። እምቢ ካላችሁ እኔ መስመሬን እሰደዋለሁ፣ በጢስ እገለዋለሁ፣ በትንታ እገለዋለሁ፣ በተቅማጥ እገለዋለሁ፣ እንደተቀመጠ አደርቀዋለሁ እያለ ነው መድኃኒዓለም። ስለዚህ ጨርሻለሁኝ። አባቶች መርቁና የምትነግሩና መልእክት ካለ እንሄዳለን። መርቁ። የምታስተላልፉልን መልእክት ካለ እንሰማለን። የአባቶቻችን ከእናንተ የወረስነውን ነው እኛ ማስጠበቅ የምንችለው። መርቁና አባቶች አባቶች ይመስሉ ለዚህ ሰዓት አድርሶ ከሞትም ከምንም አቆይቶ ለዚህ ታሪክ ያበቃዎት በደንብ ይናገሩ። ወደዚህ ሲወጡልን ጥላ እንይዝልዎታለን። አዎ ድምፃዎትን እንዲሰማ ትውልድ እንጂ ጥላውን አምጡላት። ድምፅዎትን እናንተማ ይዛችሁት ኑሯችኋል። ትውልዱ እንዲያውቀው ታሪክ።
ትምህርቱን እንዴት አደራችሁ? ትምህርቱን ሰምታችሁ ትምህርቱን የሚባለው ትምህርት አሁን በሀገራችን የምትዘንበው ዝናብ እሳት ነው። እሳት ነው። እሳቱ ከዝናቡ ከሞገዱ እንድትድኑ ተጠንቀቁ የምትባሉ በጾም በጸሎት ነው እንጂ የሚመለስ እንዲያው ማልዶ በሮ ኮረፌ ቤት በሮ ምግብ ቤት
ወደዚህ ሁኑ፣ ጠጋ ብላችሁ ስሙት። አታገኙትም። ስላሉ ነው ያገኘናቸው።
እያያችሁት ነው። ስንቶቹ ጓደኞቹ አሁን ጥገቡት አለን። እግዚአብሔር ለወሰደው ሰው በቀን መነኩሴዎች ሲሞቱ፣ ቄስ ሲሞት፣ ሴቶች ሲሞቱ የሚዘንበው የጥይት መከራ ወርዶ አሁን ጥገቡት ብሎ እግዚአብሔር አመጣብን። አሁንም በዚህ መከራ እንድንድን መጾም መጸለይ ነው። አሁን ካራምቡላ የተነስታችሁ እንዲህ የምታረጉት እንዲህ ተቆጥባችሁ ሰርተን እንብላ ነው። ሀገራችን ፊቱን እንዲመልስ እግዚአብሔር ፊቱን እንዲመልስልን ሰርተን እንብላ ነው። አሁንም በዚህ መቅሰፍት ሰውረን ነው። በዚህ መቅሰፍት ሰውረን የወጡትን ወታደሮቻችን ሁላ በቸር ይመልስልን፣ ሞገዱን እሳቱን ያብርድልን፣ ወደዚያው ይመልሳቸው እንጂ ደብረ ታቦር መጥተው እዚያ አንጃበው ነበር። መጀመሪያ እሳቱ የገፈቱ ቀማሽ እኛ ነበርን። አሁን ደግሞ አንደዚህ እናት ዓለም መቼም ስሟ ፍልሰ በዚያ በጦሟ ነው
ይሰማችኋል።
በጦሟ ነው። የዛ እነዚህ ሙላው ተጎንብሶ ያለ ጦም ጸሎት ጥሩ ነው መለሰልን። አሁን ሌላው ሀገርም እሳት ነደው ያለቀው ቤተሰቡ ልጆች ሁላ ከሰው ቦታ የማያውቅ ንብረቱን እየጣለ ለዝርፊያ ነው የሰጠው። ብንሮጠው ብንለውም እግዚአብሔር አልባረከው በምንም አይነት አይሆንምና አሁንም ሁላችን እንጠንቀቅ። እሳቱን ያርግልን፣ ሀገራችን ሰላም ያርግልን፣ የምንሰማውን ወሬ የምንዘራው ፍሬ ያርግልን። መካሪ አባት ሽማግሌ እንዲቀበርበት ትንሹ እንዲያርግበት ቆንጆና ጎበዝ እንዲበለጽግበት እንጂ ዝም ብሎ የኮበሌ መዳሪያ እንዳይሆን ሀገራችን ሰላም ያርግልን፣ ወንዛችን ሰላም ያርግልን። እግዚአብሔር እያበላን እያጠጣን ነው፣ አላጎደለብንም። ሕዝብ በዛ ይባላል። እኛ እናርሳለን፣ ቆፈት በየምክንያቱ አብልቶን እያደርን አብልቶ እያደረ በልተን እያደርን እያለበሰን ነው። ይኸው ሁላ በምክንያት ነው። አላሳጣንም ነበር። የእኛ ጥጋብ ግን አልተቻለም። አሁን ልብ ይስጠን፣ እግዚአብሔር ይስጥልን። ተባረኩ። ሀገራችን አማን ያድርግ። በወጡትን ዳኞቹ መንግስቶቹ ያበርታልን። እግዚአብሔር ይስጥልን። መካሪ አባት ያሳጣ።
እናትዬ ማስተላለፍ መልእክት ሙያ እያስተላልፉ ይናገሩ ለልጆች። እሺ እየሰማችሁ አይደል? እሺ እና አባዬ ፕሮግራም ካላችሁ ሂዱ። ጸጋውን ይደልልን፣ መካሪ አባት አያሳጣን። እየሰማችሁ አይደል? እኛ ለማከራየት፣ አመፅ ለመፍጠር ምን ለማለት አይደለም። ከእግዚአብሔር መልእክት መጥቷል። የምትሰሙ ከሆነ ስሙት። እሺ፣ የሚጠቅማችሁን ያዙ። አዎ፣ ይሄ ቦታ ቅዱስ ቦታ ነው። መስቀል አደባባይ ይባል። መድፍ አቁማችሁ ቴዎድሮስ እያላችሁ አታምልኩ። ደርግ እያላችሁ አታምልኩ። አምልኮተ እግዚአብሔራችሁን ወደ እግዚአብሔር ቀይሩ። ከዚህ ላይ ያለውን ታዩታላችሁ። ደርግ ለፖለቲካው እንዲመቸው ምን አደረገ? መስቀል አደባባይ የነበረውን የክርስቶስ መስቀል የነበረውን ያንን መስቀል አጥፍቶ አብዮት አለ። አዎ ፖለቲካ ማራመጃ አደረገው። እዛ ላይ ምን አስቀመጠበት? እናንተ አልደረሳችሁም እንጂ ስላሴ ሶስት መሆናቸውን ቀይሮ ማናቸው ሶስቱ ዓለምን ሲበጠብጡ የነበሩ ማርክስ ማን ነው የምታውቁት የተማራችሁ? ማርክስ ደግሞ አንደኛው ማን ነው? አታውቁትም? አባት የምታውቁት ማን ነው? አብርሃም ፊዚክስ ተማሪ። ሌኒንና ማን ናቸው? ሶስት ሰዎች አስቀመጠ። የካቶሊክ እምነት ተከታዮችን ከዛ ላይ አስቀመጠበት ነበረ ሐውልት። እዚህኛው ላይ አብዮት አደባባይ ብሎ ሄደ፣ ታሪክ አጥፍቶ። የአሁኖቹ ደግሞ ቴዎድሮስ ቴዎድሮስ ስለሚል የኛ አካባቢ ሰው ቴዎድሮስ ምስልን አስቀምጦ መድፍ አስቀመጠበት፣ ጦርነትን አወጀበት። ትስቆ ይሆናል። ተው አባቴ ተው፣ ሌላ ስልኩን ተው። ከዚህም አልሆንክ ከዛም አልሆንክ ተው። ምኑን አሁን ወይ ሴቲቱ ደውላለች ወይ ደግሞ አንዱ ደግሞ ከራምቡላ ቤት እንሂድ እያለ ነው። አይጠቅምም እኮ ምሳሌ ነው የምነግራችሁ። እኔ ይህንን የሚናገር ሲጠፋ ተው ተመለስ፣ ታሪክህን እወቀው ተመለስ። መኪናው አይሰራልህ። በቃ እናቴ ይጠፋል ሰዓቱ ስለደረሰ። አዎ የሚያውቀው የለም። ኢትዮጵያን እኮ የሚጠቀምባት በእንጀራ እናትነት በእውነተኛ ልጅነት አይደለም። የእንጀራ እናት ሆናለች። ታሪክ አያውቅም፣ ሲጠየቅ አያውቅም። የሚያውቀው የማንቸስተርን ታሪክ የነ አሜሪካን የነ አውሮፓን ታሪክ ነው። አሁን እኔ እየገሰጥኳቸው አይደለም። አዎ ሰው ጠፋና እኔ ድንጋዩን የማረባውን ብስብሱን አስነሳ የሸተትኩት። ሰው ሲጠፋ ይመለመላል። ጎባጣ እግዚአብሔር በትልም ላይ መልእክቱን ያስተላልፋል። አባቶች አለቁ ቢናገሩም አልሰማሉ። እስቲ ደግሞ በበሽተኛው ልናገር ብሎ መጣ። ቴዎድሮስ አደባባይ አይደለም፣ ወይም ደግሞ ስቴዲዮም አይደለም፣ አጅባር ሜዳ። አዎ ማነው የቦታ የሚባለው? መስቀል አደባባይ ነው። ያ ፎቅ የነበርንበት እናንተ አሁን ነው የደረሳችሁ። መቀመጫ መቀመጫ ነበረው፣ የክብር መቀመጫ። መንገዱን ሳይለይ በወዲያና በወዲህ የተዋህዶ ምስጢርን አስቀምጦበት ነበር፣ የአንድነት የሶስትነትን ምስጢር። አዎ አባቶች ጥበብ ነበራቸው። ነቅሎ አመጡት። የት ነበር መስቀል አደባባይ? የት ላይ ነበር መሰለህ? አዎ ምኒልክ የቆመበት ላይ አብዮት አደባባዩ ደመራው የሚጣልበት ያን መስቀል አደባባይ ከዛ ላይ ነበር። ነቅሎ አመጣና ከዚህ አስቀመጠው። ይሁን እዚህ ደግሞ ተቀምጦ ይህን አዳራሽ ጎለተበት፣ ሼሬን አስቀመጠበት፣ ወዲያ ለሆቴል ሰጠው፣ ዙሪያውን ከፋፈለው። ባዶ አሁን የምትቀመጥበት ሳታጣ አትቀርም። ደግሞ አሁን የመኪና ማሰልጠኛ ብሎ ያስገባላል። ታለቅሳለህ። ነገ ጠዋት መቀመጫም የለም። ግን ሰዓቱ አብቅቷል። የሚጠራበት ሰዓት ያ ፎቅ ሁሉ የሚፈራረስበት ጥርግርግ ብሎ መስቀል የሚቆምበት ሰዓት አሁን ቅርብ ሰዓት አለ። ይሄ የጣሊያን ቻይና፣ የአውሮፓ ፎቅ ሁሉ ይፈራርሳል። በድቡሽ ቤት የተሰራ መስታወቱም ድቡሽ፣ እሱም ቡልኬቱም ድቡሽ። ቴዎድሮስ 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 አምልከነዋል። ክርስቶስን አላመለክ ነው። ክርስቶስ ክርስቶስ የሚል ጠፍቷል። ከቲሸርቱ ቴዎድሮስ እናቴ ሰው ስታመልክ ልትኖር ነው። ሐውልት ስታመልክ ልትኖር ነው። ዮሐንስ ዮሐንስ ይላል ደግሞ ከትግራይ ደግሞ ሰውን ሳይሆን እግዚአብሔር ነው ማምላክ። አባ ብርሃኑ እያለ ይከተላል። ገፍላ ክርስቶስን በተከተለ እናንተን እየሰደብኩ አይደለም፣ እየሰማችሁ ሰውን ማክበር ጥሩ ነው፣ እኩል አይደለም።
ከዛ ውጭ ግን ሰዓቱ ደርሷል፣ ሚስጥሩ የሚወጣበት። ይሄ እኛም ማናያቸው መስቀሉን ከመስቀሉ ስር የተገኙ ድንግል ማርያም አለችበት፣ በስውር ተቀምጣበታለች። ከመስቀሉ ስር ተለይታ አታውቅም። ዮሐንስ ተቀምጦበታል። ቅዱሳኖች ተሰባስበውበታል። አንተ አታየውም እንጂ እየጠቀጠካቸው ነው ያለ። የመስቀሉን ኃይል እያደከምክ ነው ያለ፣ ግን እሱ አይደክምም። መስቀሉ እያደቀከው ነው። ያንን የተባረከ ስፍራ በመኪና እየጋጨኸው ነው። የተቀደሰ ቦታ አባቶች የሚሰባሰቡበት ቦታ እያሳጣቸው ነው። እነሱ መጥተው ታሪክ እንኳን ለመናገር አልቻሉም። መኪና እያስጮክበት ነው። እስከ መቼ ድረስ ነው ይህን ታሪክ ይዛችሁ የምትቀጥሉ? የምንቀጥለው? ሲከበር የምትሉ እጃችሁን አውጡ ነው። መኪና ይሻላል የምትሉ ደግሞ ተው። አንዳንድ እጅ ነው። ሁለት እጅ የት ሄደ? ሞባይል ይዞ ነው። ይህ ሞባይል ለማላቀቅ ያብቃል። አውጡት ወደ ኢትዮጵያ፣ ወደ ኢትዮጵያ። ይህ ቦታ ጮክ ብላችሁ አትታሰሩም። ክርስቶስ ነው የነገረው። ይህ ቦታ ጉሮሮ ሰጥቶ ምላስን ሰጥቶ አንደበትን ሰጥቶ ይህ ቦታ መስቀል አደባባይ ይባላል። ደርግ መስቀል የለም ሲል አብዮት አደባባይ ብሎታል። ይህ ቃል እርክሰት ነው። ደግሞ ከሱ በኋላ የመጡ ሌሎቹ ደግሞ እርክሰትን የሚያራምዱ ከባንዲራው ላይ መጥፎ አርማ ይዘው የመጡ በኃይል የሚያምኑ አብዮት ያለውን አጥፍተው ቴዎድሮስ ብለው ጽፈውበታል። ነገር ግን የክርስቶስ ማደሪያ ዙፋኑ መስቀል አደባባይ እንጂ የመኪና ማሰልጠኛ አይደለም። መኪና ቦታ ይሰጠው፣ ካለበዛ ግን መጀመሪያ አሰልጣኞቹ እሱ በሚያውቀው ያነሳቸዋል። ሳይክል መስቀል ሳይክል በመስቀል አይቀየርም። እንዲሁ ሞተር ሳይክል መኪና ኃይል አይሆነንም። እኛ የቀደመው ታሪካችን እንዲመለስ እንፈልጋለን። እጃችንን ለእግዚአብሔር እንሰጣለን። የመስቀሉ ኃይል ስለሚጠብቀን እሳቱን ያቀዘቅዘዋል። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። ሂዱ ተማሩ። ከባህር ዳር ሕዝብ፣ ከጎንደር ሕዝብ፣ ከአዲስ አበባ ሕዝብ፣ ከደቡብ ሕዝብ ተማሩ። እንግዲህ መስቀል አደባባያቸውን አስከብረዋል። አዲስ አበባ ላይ በባለፈው ያውላ ደም የፈሰሰ ስለ መስቀሉ ኃይል ነው። ደማችን ይፍሰስ አይደለም፣ ቃላችሁን ተናገሩ። ጦርነት አብቅቷል። እግዚአብሔር ወዶም ሳይሆን በግዱ ያስከብረዋል ቦታው። ተው ተብሏል። ባህልና ቱሪዝም ተው ተብሏል። ተው ተብሏል። ባህልና ቱሪዝም ሽጧታል። የሸጠው ምንድን ነው? ይኸው እየጣለ ይሄዳል። ፖለቲካ ገቡ ብሎ ጥሎት ሄደ። አትሰማማ። ታሪክ ብታውቅ ቁመህ ትውላለህ፣ ታድራለህ። ታብድላት ነበረ። ትናጋ ከምላስ ጋር ይጣጋ ነበር። አዎ ታሪክ የለም። ታሪክ እያጠፋ ነው። ትጠፋለህ። መምታት ትችላለህ፣ መሳደብ ትችላለህ። እኔ ግን ለታሪኬ እሳደባለሁ፣ እማታለሁ፣ እሞታለሁ። ይሄ ነው እንግዲህ ቅርጫት ኳስ፣ መረብ ኳስ። አንድ ልንገራችሁ ይበቃችኋል። እስቲ ንገረን የምትሉ አንድ ሰውም ካለ ይበቃል። ፕሮፌሰር መኮንን ይባላሉ። የኢትዮጵያ ቅዱስ ሰው ነበሩ። ቅድስናቸውን ግን አጥተው ነው የሄዱ። በኋላ ግን ቅድስናቸውን መልሰዋል። መጀመሪያ ከዶክተር በላይ ከአሁኑ ካሉት በደብረ ታቦር ዩኒቨርሲቲ ከተመረቀው በአዲስ አበባ ዩኒቨርሲቲ ከተመረቁት በላይ እግዚአብሔር ጸጋ ሰጥቷቸው ሲንቀሳቀሱ የነበሩ አባት ናቸው። በሕይወታቸው ጥርሳቸውን ንቅል አድርገው ለኢትዮጵያ ጉና ላይ ጥርሳቸውን ሐውልት የሰሩ አባት ናቸው። ስሞት ከዚህ ቅበሩኝ ብለው ነበር።
ልጆቻቸው ግን መቼም ያሁን ትውልድ ቃላቸውን ስለማይሰማ አዲስ አበባ ቀብሯቸዋል። ስለዚህ ያንን ስላወቁ ነብይ ስለነበሩ ከመሞታቸው በፊት ጥርሳቸውን ነቅለው ጉና ላይ ሐውልት አሰርተው ሙተዋል። ስለ ጉና እንዲያጠና ትውልዱ ወተት ነው፣ ጉና ወተት ነው። ትውልዱ ሃይላንድ እያለ የሚሸጠው አይደለም። ያ አንዱ ወተት ነው። አንዱ የኢትዮጵያ ታሪክ፣ ሌላውን አንነግርም፣ ሌላ ጊዜ ሰዓት ይስጥ። አራቱ አፍላጋት አንዱ ጉና ነው። አንዱ ጉና ነው። ወተት፣ ዘይት፣ ማር ነው። ምንድን ነው ዘይት? አንደኛው ማን? ጤግሮስ፣ ኤፌሶን፣ ጊዮን፣ ኤፍራጥስ የተባሉት በስውር ደባ ነው እንጂ የኢትዮጵያ ወንዞች ናቸው። መነሻው አንዱ ወተት የተባለው ጉና ነው። ይህን ጥርሳቸውን ሲያስቀምጥልህ ወተት ነው ሲሉ ነው። እናቴ ትውልዱ ከገባ ወተት ነው ቦታን ጠብቅ ብለው አስቀምጠውልሃል። እሱ ሃይላንድ እያለ ይቸረችራል። ያ ክቡር ቦታ ነው፣ ቅዱስ ቦታ ነው። አላወቅከውም እናቴ። ያሳደገህ ያን አሜሪካ ብድር ሆኗላ። አላወቅ ነው። በብድር የመጣ ሀብት ነው። የውላ መኪና ወይ ጽላት ተሽጦበታል፣ ወይ ሀገር ጠፍቶበታል፣ ወይ ቤተ እግዚአብሔር ተሽጦበታል። እንዲህ ይላል፣ ራሱን ይይዛል። ያልሸጣል ሀገሩ ሁላችን ሽጠን አይደል ከዚህ የተቀመጠ። አዎ መኪና የያዘውን እየተቸውት አይደለም። ሁሉም የምታየው አስፋልት ምናምን ሀገር ተሽጦ ነው የመጣው። ታቦቱ፣ ጽላቱ፣ ሃይማኖት ተሽጦ የመጣበት ዛሬም እየተበደረ ነው። ደግሞ አሁን ባለተራው ደግሞ አብይ መሐመድ ከዳ አትውጭ ያላት ሀገር ሲያንካካው ያድራል። ጥይቱን እያመጣ አገሪቱን እንትን ለማለት ወይ ሰው ለሀገር አልቆመበት ዝም ብሎ ካካካካካካካካካ በኋላ ዱቄት ሲለምን ይገኛል በየቀበሌው። እናቴ እኔ እናገራለሁ። ለእርድ የቀረበ ከብት አይፈራም። በግ ደግሞ ማለት አልታረድም እያየኋቸው ነው። ተው እየተባሉ አልቀዋል ብዙዎች። እና ይሄ ነው ባህልና ቱሪዝም ላሊበላን ዛሬ ሽንት እንዲሸናበት ያደረገ ከላዩ ላይ ድንጋይ እያስጫነ ቱሪዝም ብሎ ምንድን ነው ድንጋይ አምጥቶ ጭኖ ከእንደገና ከውጭ ብድር እንትን አለ። ያንን ሊያፈራርስ ነበረ ባህልና ቱሪዝም ገንዘብ በልቶ የኢትዮጵያን ባህል አስተላልፏል አስተላልፏል። እስቲ ባህል ተብሎ እግር ኳስ አለ? የኢትዮጵያ ባህል ነው እግር ኳስ? የአሜሪካ ባህል ቱሪዝም ባለው የአሜሪካን የሚያስፈጽም አበዛውባችሁ። ቅርጫት ኳስ የማን ነው? የኢትዮጵያ ነው ታሪኩ አይደለም። መረብ ኳስ ፈረስማ የለም። የታቦተ ሕጉን እንኳን ሜዳ ቆራርሶ ቆራርሶ ቅርጫት ኳስ፣ መረብ ኳስ በአንድነት በሶስትናቸው በስላሴ ሚስጥር ገብቶ ብጥንጥና አድርጎታል አጅባር ሜዳ። አዎ የከበሮ ሜዳ የድባብ ቦታ አላለም። እና ፕሮፌሰር መኮንን አንዲት ልናገርና ይበቃኛል። አንድ እያሉ መቼም የኢትዮጵያ ጨዋታ አያልቅም። አጅባር የካቶሊክ የሕክምና ሐኪም ቤት ሳይመጣ በጸበል በመስቀል እንደዚሁ በወንጌሉ በታምረ ማርያሙ ይነበብባት ነበረ። ከዛ ላይ ታምር ይገለጽባት ነበር። የታመመ ይፈወስባት ነበር። ያንን ተውነውና በእምነቱ ፋንታ ነጭ ነውና ጥቁር የሆነውን አመድ እምነታችንን አስጥቶ ቾክ ይዞ መጣ። ክኒን ብሎ መጣ። ከሁለት ሰነጠቀው። ኢትዮጵያን ከሁለት ከፈላት፣ ተጠራጣሪ ያደረጋት። ክኒኑ ከሁለት ተሰንጥቋል። ከዛ ወዲያ ምን አደረገ? ከእምነት ውስጥ ገብቶ ሆስፒታል አቋቋመ። ኦጋምቢክ ብሎ መጣ። ኦጋምቢክ ብሎ አስገባው። ፕሮፌሰር ከነገሩኛ ነው የምነግራችሁ። በኋላ ደግሞ ወጣቱ እየሄደ ሰንበቴ ይጠጣበት ነበር። ማን አለው? አይ ሴማ ካፍቴራ አለ። ለሴቶች መደነሻ የሴቶች መላገጫ ቦታ ሰራ። አሁን ብአዴን ጽሕፈት ቤት የሆነው ላይ ሶስተኛ ለወንዶች መላገጫ እግር ኳስ አለና ስቴዲዮም ሰራ። እየሰማችሁ ማን ካቶሊክ ናቸው እነዚህ የሚጫወቱ ቤተ ሳጥናኤሎች። አራተኛ ለህፃናቶች መላገጫ ወዲና ወዲህ መላገጫ እንዲመውዝውዝ ኬጅ ትምህርት ቤት ብሎ መዋለ ህፃናት አለ። ለህፃናቶች ደግሞ ማጥፊያ አጅባርን ቆራረሳል። አራተኛ ቅርጫት ኳስ አለ። ደግሞ ቅርጫት ይውግባና የኢትዮጵያ ቅርጫት አለ። ቅርጫት ኳስ አለ። አጅባር ምን አይታችኋል? እስቲ ካያችሁ ታሪክ ጠብቆ የኖረ ዛፍ አይታችኋል? አላያችሁ? አለ የለም? የደረቀውን ዛፍ አይታችኋል? ታቦተ ሕጉ ማርገጃ ነከረ። ኢትዮጵያን አደረቅነ ሲሉ 50ኛ ዓመት ብለው ጋድ በሚባለው አምና ቴዎድሮስ ትምህርት ቤት ገብተው በጋዱ 50ኛ ዓመት ቲሸርት አስለብተው በጋዱ 20 ምናምን በሬ እናርዳለን ብለው መጡ። ኢትዮጵያ ሳይ ያውን ቴዎድሮስ ትምህርት ቤት የድጓው የቅኔውን ትቶ high school ትምህርት ቤት ተከለበት። እናቴ ቴዎድሮስ አለ። ቴዎድሮስ ሀገር አላጠፋ፣ ራሱን በራሱ መስዋዕት አድርጎ ሞተ እንጂ። እውነተኛው ቴዎድሮስ የኢትዮጵያን ጥፋት ከማይ ብሎ እልም አደረገው። ይህንን እርክሰት ሰዓት እንዳላይ ብሎ እንደ ክርስቶስ ቴዎድሮስ መድፍ ይዞ አልተነሳም፣ ፍቅር ይዞ ነው የተነሳ በኢትዮጵያ ምድር። ይህ ካቶሊኮች ነው። ቴዎድሮስ በዚያ አንድ አንበሳ በዚያ አንድ አንበሳ ይዞ የሚቆም ነው ቴዎድሮስ። እንኳን ሰውን አንበሳውን የሚያለም ይሄ የእነሱ ሴራ ነው፣ በመድፍ የሚያምን። ቴዎድሮስ በፍቅር ነው የሚያምን። ይሄ ነው እንግዲህ ጨዋታው። እና ምን አሉኝ መጨረሻ ላይ ከዚህ ሁሉ እጄን ሰርጄበታለሁ አሉኝ እናቴ። እኔ ነፍስ አባት አይደለሁኝም፣ ግን ሰው ሲጠፋ ለእኔ መጥተው ነገሩኝ እናቴ ሊሞቱ 15 ቀን ሲቀራቸው አባ ብርሃኑ አሉኝ። አባ ጨጓሬም ይባላል ትልነህ ሲሉኝ ነው መሰል። አባ ብርሃኑ አሉኝ። እየመጡ ጠይቀውኛል። እውነተኛ አባት ናቸው። በእስር ቤት ሁላ ተንከራተውልኛል። ጎኖ ሳይቀር እዛ ከገደል ውስጥ ጎኖን ታውቁታላችሁ፣ ሀገሩን ትሰሙ ይሆናል። እዛ ገደል ውስጥ ያለ መኪና ያለ ምን እየተሰደዱ በጉና በጎኖ በየጉባኤ ቤቱ እየሄዱ መልእክታቸውን አስተላለፉ። እምቢ ያላቸው ትውልድ እያለቀሱ ነው የሄዱ። ትንሽ ስልጣንና ትንሽ ጊዜ ቢያገኘ ምነው ተነስተው ባዩት አሁን በተች ሊስተካከል እየተቃረበ ለትንሣኤ ኢትዮጵያ እንዳነቡ ነው የሄዱ። ታሪካቸውን ይዘው ብዙዎቹ አባቶች እያለቀሱ ምን አሉ? ትንሽ ስልጣንና ትንሽ ሁሉንም አጅባር ሜዳ የተሰራውን አፍርሼ የመጀመሪያውን ታሪክ አይቼ በሞትኩኛ የጸጸት ህይወት ነው። የመጀመሪያውን ታሪክ ከብቶቹ እንደልባቸው እንዲግጡ፣ ወጣቱ ሄዶ በነፃነት እንዲሰማ፣ ጸጥታን እንዲያገኝ፣ ያለ ካርኒ እንዲጫወትበት፣ ያለ ምንም ነገር እንዲዝናናበት፣ የከተማው ከብትማ አህያው እንዲዝናናበት ነበረ እሳቸው ያን መልእክት የተናገሩ። አባቴ ኢትዮጵያዊ ነህ? ከበሽተኛ አሰማም። በሽተኛም አንዳንድ ጊዜ አልፎ ሲሄድ ይሰማል። ኢትዮጵያዊ መቼም ሁሉንም ያከብራል፣ ከበሽተኛም ከብድም ማለት ነው። ይህንን ፈጽሞ ሄዱ። እግዚአብሔር ይስጥህ። እንግዲህ ሰምተሃል። በልቦና ውስጥ በሄድክበት ሁሉ የኢትዮጵያን ታሪክ ተሸክመህ የምትጓዝ ያድርግ። እውነተኛ ዕቃ ያድርግ። በቃ ይሰማም ባይሰማም መድኃኒዓለም በውስጡ አለ። ቆም አለ እኮ በቃ ሕግን አውቋል። አላወቀም። ከፈቀደው ቦታ ያድርሰው። መድኃኒዓለም ይጠብቀው። በቃ በሄደበት ሁሉ እሱ መልእክቱን ያሰማው አያሰማው? በቃ ይሄ ነው። አንዱ መርገም ይዞ ይሄዳል፣ አንዱ በረከት ይዞ ይሄዳል። ከመርገም ያውጣልን። ሁሉንም ሳይረግም እሱ ያስተካክልልን። መድኃኒዓለም አንዳቸውንም እንዳያጠፋቸው እሱ ይጠብቅልን። በማያውቁት ነው ይሄ ሁላ ታሪክ የተፈጸመ። ሳያውቁ የሚያደርጉትን አያውቁትምና ይቅር በላቸው ብሏል። ይቅር ይበልልን እና ይሄ ነው ታሪኩ። መስቀል አደባባይ ይከበርልኝ፣ ተውኝ ወይ መስቀሉን ተውት፣ እንዳለፈው አናከብርም በሉት። አናከብርም እንበለው እንዳለፈው አይደመርም እንደተባለ ደመራ አይደመርም።
ሰውና ሰው ተደመረ አለ እናት። ተደመረ እርክሰት ነው። ተዋህዶ አንድ ሆኖ ተደመር ማለት የእርክሰት ምልክት ነው። ጁንታነ እንዳትለኝ ብትሎኝም እሸከመዋለሁ። እና ተደብደብ ካለኝ እደበደባለሁ። እግዚአብሔር ይመስገን። እኔ ጁንታ ብትለው፣ አብይ ብትለው፣ ኢሳያስ ብትለው፣ ትግሬ ብትለው፣ ኦሮሞ ብትለው እኔ ፓርቲ አባል አይደለሁም፣ ኢትዮጵያዊ ነኝ። ትግሬ፣ ኦሮሞ፣ አማራ የሚባለውን ያህል ሁሉም አንድ ናቸው። ቋንቋውን ትግሬ፣ ኦሮሞ፣ አማራ ምን ችግር የለም። ጉራገኛ 14 ቋንቋ ነበራት ኢትዮጵያ። ከዛ በላይም ነበራት። 77 72 ቋንቋ ነበራት። ትውልዱ እየገማ እያፈራረሰው አጠፋው እንጂ እንዳሁኑ አማራ ይጥፋ ትግሬ ይጥፋ እየተባለ ታሪክ ለማጥፋት ተነሰው የማይጠፋ ይጠፋ። ስለዚህ ይሄ ነው ታሪካችን። ታሪካችሁን ወቁ። እስቲ ሀጅ በሉ፣ እስቲ
ሀጅ።
እስቲ ከፍ በሉ።
ሀጅ።
እስላም ስም የጠራ ይምሰላችሁ። አጅ።
ሀጅ።
ባህር። አጅ ባህር የተባለው የሚሄድ ባህርን ይመስላል ተብሎ ኖራ እና አፄ ሴፋሪል ስም ያወጡለት ሳሩ ለሽሽ ባህር አለው ከዛ ውስጥ እስካሁን ረግረጉ አልባ አልጠፋም። እና አፄ ሴፋሪ አስባርከው ነው ያንን ረግብ አድርገው በቃ ለጥምቀት ይዋል ህዝቡ ሲረገጠው እንደ ጥምቀት ይቁጠረው ብሎ ውሃው እስካሁን አልጠፋም። አጅባር ሜዳ አለ የለም። ያ ቢፈነዳ ለምን ያጥለቀልቃል? ያን የፈነዳ ጊዜ ያ ውስጥ ለውስጥ ሂዶ ዓለምን እንዲያጠምቅ ያድርግልን። አዎ ታሪክ አለው። የሚሄድ ባህር ዮርዳኖስ ክርስቶስ የተጠመቀበት የቆመበት ኢትዮጵያዊው ክርስቶስ የድንግል ማርያም ልጅ አረንጓዴ፣ ቢጫ፣ ቀይ። ኢትዮጵያ ማለት ዓለም ናት። የሰው ዘር የተገኘበት ድንግል ማርያም እናት ኢትዮጵያ እንኳን አደረሳችሁ። ታሪክ ጠብቀን ለመቆም ያብቃን። እኔ አሁን አንዱን መኪና ተው ብለው እምቢ እፈረክስለታለሁ እምቢ ካለ መስቀሉን እንኳን እየፈረካከሰው። እንደዛ ግን አናደርግም። ይነገራል። መጀመሪያ በጸበል በሕግ ይጠየቃል፣ ይከሰሳል። ሕግ ካለ ማለት ነው። ያው የአሕዛብ ሕግ ካልሆነ በስተቀር ቦታችን መከበር አለበት የለበትም? እስቲ አንሱ አንሱት፣ ሁለት እጃችሁን ልምድ ውሰዱ። ኢትዮጵያ እናንተ አይከበር ነው የምትሉ በዛ የተደረደራችሁ አንድ እጅ ነው እንደ ካቢኔ፣ ሁለት እጅ እኮ ነው የሚወጣ ለኢትዮጵያ።
ኢትዮጵያ።
አረ ያስቆየው አንድ እጅ ነው ያወጣ፣ ሁለት እጅ ነው እንደዚህ። ደርግ ነበር ግራህን አውጣ እያለ ነው ነው በል እያለ እናሸንፋለን እያለ ግራ እጁን ሲያወጣ አንዲቱ እናት እሺ ካሉንም አለች። እስቲ እጃችሁን አውጡ። ክርስቶስ እሺ ይበልልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
ኢትዮጵያ።
እምዬ እጆቿን ዘርግታ ታማልዳለች። የኢትዮጵያ አምላክ ይስማነ፣ ሁሉንም ነገር በሰላም እንዲስተካከል ያደርገው። ይህን የቻይና ቆርቆሮ ያላቀን ሰረገላ ሰርተን ፈረሱን ይዘን እየሰመደን በበቅሎ በፈረሱ የምንል በሰዓት ደርሷል። ይህን ጥቁር መንገድ ማላቆን አረንጓዴ እናቴ እናቴ አረንጓዴ ይሆናል። መጀመሪያ አይሆንም። ዘሩ ሲዘራ ምንድን ነው የሚሆን? አረንጓዴ በኋላ ምን ይሆናል? ቢጫ ይሆናል። ደግሞ አበባ ይሆናል። መሬቷ ራሱ መስክራላታለች እኮ ይህችን ቅድስት ሀገር። ከዛ ወዲያሳ ፍሬው ወደ ምን ይቀየራል? ቀይ ይሆናል። ባንዲራችን መሬት ሁላ ትመሰክራለች። አዝርዕቶች ሁሉ ይመሰክራሉ። ወደ መስከረም አካባቢ ኢየሱስ ብትወጣ ቀይ ይሆናል፣ ቢጫ ይሆናል፣ አረንጓዴ ናማቸው በመቤቴ በመቤቴ አሁንም ራሱ ይመሰክራል እኮ አረንጓዴውና ቀዩ ይታያል። ቢጫውን ለማየት ያብቃል። እመቤቴ ጥፊያው ምን ይሆናል? ቀይ ይሆናል። ሌላው ዛፍ አረንጓዴ፣ አበባው ደግሞ የቀጋው ምኑ ቢጫ ይሆናል። ነጭም አለው ግን ቢጫው ይገናል። ነጩ ግን ያኛው አይደለም። ኢትዮጵያ ምድሯ ትመሰክራለች። እጽዋቶቹ እንስሳቶቹ ይመሰክራሉ። አበባ አዮሽ ሲበሉ አበባ አዮሽ በተራ አንጨበለች። ኧረ እናቴ እናቴ ኢትዮጵያ እኮ አሁን ለማንቸስተር ቢሆን ይጨበጨብ ነበር እኮ። አበባ አዮሽ በተራ የለንም ማለት ኮከብ ስቆጥር እምዬ ጥሯት መድኃኒቴን እሷም ከሌለ መቀነቷን ኢትዮጵያን ጥሯት እናቴን ጥሯት እሷም ከሌለ መቀነቷን እምዬን ጥሯት መድኃኒቴን እሷም ከሌለ መቀነቷን አደይ በርሙዳዬ ኮረርቤ። ሳይገባው ቅር ሊለው ይችላል። ሲገባው ግን ያለቅሳል። እየሰማችሁ የሚያለቅሰው በንዴት ሳይሆን በምንድን ነው? በውስጥ ያለው ነገር ያቃጥላል። አበባየሽ ሆይ እናቴን አላት። ድንግል ማርያምን አበሰረሽ ወይ አሏት። እያሰ እመቤቴንም በብስራት አብስሯታል። ምን ይዞ ነው ያበሰራት? ደስ ይበልሽ በሏት። አበባ ይዞ ነው ደስ ይበልሽ። ሙሽራ አበባ ይሰጠዋል አይሰጠው? ሙሽራ ከዚህ ላይ አበባ ይደረግለታል። በውጮቹም ዓለም ራሱ እንኳን በኢትዮጵያ እናቴ ድንግል ማርያምን አበባ አየሽ ሆይ አሏት። እሷ ደግሞ አበባውን አይቻለሁ፣ ፍሬውን አግኝቻለሁ፣ ክርስቶስን ወልጃለሁ ስትል ግቡ በተራ አለቻቸው እናት ኢትዮጵያ። አሁን በተራ ግቡ እያለች እኮ ነው ኢትዮጵያ። እና አሜሪካና አውሮፓን 2 ሚሊዮን ለገና ግቡ እያለች እኮ ነው አይደለ እንዴ? 2 ሚሊዮን ሳይሆን የዓለምን ሕዝብ ግቡ እያለች ነው እናት ኢትዮጵያ። ግቡ ካለች ብዙ ጊዜ ማለት አንተ ወንድሜ አሜሪካ ወንድሜ ኑርህ፣ አሜሪካ ብትሄድ ኢትዮጵያዊ ነው የምትባል አሜሪካዊ ነው የምትባል? እስቲ በሉ ኢትዮጵያዊ ነው የሚባለው። እመቤታችን ኢትዮጵያዋ የት ሄደች? ኢየሩሳሌም ሄደች። ክርስቶስን ወለደች። ግቡ በተራ አለች። የትግሬውን፣ የአማራውን፣ የኦሮሞውን ሕዝብ ከኢትዮጵያ ተነስተው ወዴት ሄዱ መሰለኝ? ወደ ኢየሩሳሌም ሲሄዱ ተጨነቀች። ኢየሩሳሌም ተጨነቀች። የኢየሩሳሌም ንጉሥ የነበረ ሄሮድስ ነበር። ተጨነቀ። የተባበሩት መንግስታት አይነት ምንድን ነው ሲባል ግር ብሎ የትግሬው፣ የአማራው፣ የኦሮሞው ሕዝብ አንድ ነው። አረንጓዴ፣ ቢጫ፣ ቀይ ኮከብ እየመራቸው ክርስቶስን የታቀፈው ስድስቱ አርማ ያለበት አምስቱ ጎዶሎ ሳይሆን ኢየሱስ አንበሳ ዘነገደ ይሁዳ ኢየሱስ ክርስቶስ ተወልዷል ብሎ የታየ ቃና ቂርቆስ ላይ አባቶቻችን ትንቢት ሲናገሩ ውሃው ሲዋኝ ሲንቦጫቦጭ አንዳንድ ጊዜ color አይሰጥም። ያንን ሕፃን እንደ ፎቶ አይተውት ያንም ታሪክ አስቀምጠውት ነበር። አበዛውባችሁ፣ አበዛውባችሁ። እኔ ከፍ ብዬ እናንተ ዝቅ ብዬ የክብር እንዳይመስላችሁ ወንድሞች፣ ዝቅ ብዬ ባጫውታችሁ ደስ ይለኛል። ያው ችግር የለውም አይደለም። ዝቅ ብሎ ነው ክርስቶስ ያጠበ አይደለም። እንዲያው መቼም ድምፁ ሲሰማ ካልሆነ በስተቀር ይሁን፣ ክብሩ የክርስቶስ ይሁን አይደል? አዎ አዎ። እናንተ ፀሐይ ስትመቱ ጥላ ላይ ደግሞ የዚህ ጥላ ደግሞ እኔን እንትን እያለ ይሁን። እየሰማችሁ አይደል? አዎ መናገሩ ጥሩ ነው፣ ግን መበላለጥ ካለው ባይናገሩት ይሻላል ይባላል። ግን እንደ መበላለጥ አይቁጠርብን፣ እንደ ፍቅር ያርግልን፣ እንደ ክርስቶስ ፍቅር ያርግልን፣ የቸርነቱን ስራ ይስራልን። ሌላ ጊዜ ለመጫወት ያብቃን። ዝቅ ብለን እንድንጫወት ያድርገን። ዝቅ ብሎ በበረት የተኛው ያ ቅዱስ ዕጣን መንበረ ጸባዖትን ትቶ በበረት የተኛው በበረት የተኛው ቅዱስ ዕጣን ልብስም አለበሰ ነበር እርቃኑን የምታለብሰው ልብስ ብታጣ እናቱ መለስ አለበሰ። ከምን ላይ ነበር ያቆምኩት? ቢነገር ቢነገር አያልቅም። የኢትዮጵያ ሚስት ሚስጥሯን በሚስጥር ደብቃ ራሷ በራሷ ታስከብርን። ያች የቀደመችው ታሪክ ተመልሶ ለማየት ያህል የቀደመው የአባቶቻችን የአንድነት ምስጢር የተካተተባት እከሌ እከሌ የማይለያዩ የቀደመው ታሪክ አብሮ መብላት፣ አብሮ መጠጣት፣ አብሮ መጫወት፣ አብሮ ምልጫ የሌለበት፣ መበላለጥ የሌለበት፣ ነጭ ጥቁር ማትል ሰው ከተባለ የምታከብረው ያቺ የቀደመችው ታሪክ ተመልሳ ለማየት ያብቃን። እናት ኢትዮጵያ፣ እናት የሁሉም እናት፣ ለውጩም ለውስጡም የማታዳላ፣ እሷ ተርባ ሌላ የምታጠግብ እናት፣ ጾመኛ እናት፣ ያን ማርና ወተት የምታፈስ፣ አባይን፣ ተከዜን፣ አዋሽን፣ ባሮ ዓለምን እንዲጠጣ የምታደርግ እናት፣ እሷ ዳውና ሌላውን የምታበለጽግ እናት፣ የሀገሮች ሁሉ እናት፣ የአሜሪካ፣ የአውሮፓ፣ የእስያ እናት። እናት ከሞተች ሁሉም ይሞታል። እናት ሕያው ስትሆን ሁሉም ሕያው ይሆናል። እናት ሀገር፣ የእውነት ሀገር። እና ግቡ በተራ አለቻቸው። እንጨት ፈልጬ ቤት እስክሰራ ስደተኛ ናት እመቤቴ፣ ተሰዳለች ኢትዮጵያ። አሁን ወንድሞቻችን በውስጥ ነው ይላሉ፣ ዋ ይላሉ በየቴሌቪዥን ውስጣቸው። እዚህ ውስጥ ነው ቢቃጠሉ ይሻላቸው ነበረ። ውስጣቸው ተጎዳ። አነቦላት፣ አለቀሱ። በእንባ የማይገልጹት መቃጠል ተቃጠሉ። እኛስ በሀገራችን ላይ አብራ ስትታመም እየታመም አብራ ችግሯን ያየላት ነው። አዎ፣ በርቀት ያላስታመሟት እናት ስትሞት ያንገበግባል። አዎ፣ ያቃጥላል። ውሃ ስትል ተጠምታ ያላጠጣ አንጀት ይበላል። አዎ፣ መገኘት መልካም ነው። በደስታ ብቻ ሳይሆን በመከራ መገኘት መልካም ነው። የምናለቅስበት ዘመን አብቅቷል። የደስታዋ ዘመን ተመልሷል፣ እየተመለሰ ነው። ተስፋ አላት እናት ሀገር። ይኸው እየተንጎራደደ ነው። ቋንቋውም ግዕዝ ይጥፋ ተብሎ ነበረ። ዕዳ ባላቀር ብሎ ነበረ። የበላይ ሆኖ በአውሮፓ እየተነገረ ነው። በእነ አሜሪካ ሀገር አሁን ይነገራል። በመላው ዓለም አለባበሳችን ይኸው እኛን ሰልባጅ አልብሰው እነሱ ነጭ በነጭ እየለበሱ ነው፣ እየተዘጋጁ ነው። ክርስቶስ አሁን የሚደላቸው ነጩን ለመልበስ ያብቃቸው። የእኛ ሰልባጅ ለብሰናል። እኛ ፍጹም አጋንንት መስለን ጭራሮ አድርገን ጸጉረናል። እነሱ እየተስተካከሉ መላጣ እየሆኑ ነው። ትክክለኛ እየተላጩ አልፎ አልፎ አሉ። እነሱንም ለማስተካከል ያብቃው መድኃኒዓለም። የኢትዮጵያ ትንሣኤ መጥቷልና ተዘጋጁ። ግቡ በተራ እንጨት ፈልጬ ቤት እስክሰራ እንኳን ቤት እና የለኝም አጥር። ስደተኛ ምን ቤት አለው? 500 ካሬ ሜትር አያገኝ፣ 200 ካሬ ሜትር አያገኝ። ስለዚህ በአንዱ በአንዱ እንትን ማለት ነው መጠጋት። ይኸው ተፈናቃዮች አሁን ግን ሀገር እያላቸው ሀገር እንደሌላቸው ነው። እንደዚህ ጎጆ ምንድን ነው? እንደዚህ እንደዚህ ከበረት ውስጥ ቲካተኛ ይባላል። ከበረት ውስጥ ይተኛ ከከብቱ ጋር ከብት አይደለ ይባላል። እንደዛው ነው። ግቡ በተራ አለች። እንጨት ፈልጬ ቤት እስክሰራ እንኳን ቤት እኔ የለኝም አለ። እደጅ አድራለሁ። ኮከብ ስቆጥር ያ የትንቢት ሰዓት ሰብአ ሰገል እስከሚመጡ ቆጥራለሁ። እነሱን ተከትዬ እስከምመለስ ብላ ደጅ አድር ኮከብ ስቆጥር ኮከብ እየመራቸው ማን የመጡላት? ኢትዮጵያዊ፣ አማራው፣ ትግሬ፣ ኦሮሞ ወደዛ ሄደ። ልብስ ወርቅ ይዞ ክብራችን ክርስቶስ ነው ሲሉ ይዘው ሄዱ። ይህ የማይነገር ምስጢር ነበረ፣ በትውፊት የሚተላለፍ። ለምንድን ነው? መጽሐፉንማ ከልሰውታል። በትውፊት ያለው ግን አይረሳም። ይረሳል። በሕይወታችን ገብቷል። ደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤት ያለች ያ ቤት ወዳለችበት ስገባ ትቆጣኛለች። ማን እንጀራ እናት ኮቲባ ውጭ አንቺ እያለች የግብፅ ስደተኛ እያደረገች እንጀራ ልትለምን ስትሄድ ውጭ አመልሽ የክፊው ከፋ ነው እንጂ ከሰው ሀገር ንግስት ሳለሽ አንቺ የምትንከረተች። ንግስት መሆኗን ግን ተናግራለች፣ ኢትዮጵያ መሆኗን አይደለም። ውጭ አለቻት። እዛ ወዲያ ምን አለች? የእንጀራና እናቴን ጥሩልኝ። ማንን? ኢትዮጵያ ብሏት እናቴን ጥሩልኝ አለች። አደይ የብር ሙዳይ ኮለል እናቴን ጥሩልኝ። እሷም ከሌለኝ ማን አሀ እናቴ ብትል ከሰው ሀገር ለኢትዮጵያ ትደርሳለች። ስለዚህ ማንን እሷም ከሌለች በስደት ሰዓት እችን አረንጓዴ፣ ቢጫ፣ ቀይ ባንዲራ ሲታይ ያጽናናል አያጽናናም? የራበ አይጠግብም? መቀነት ሲገኝ ድግፍ አያደርግም? ቃል ኪዳን ሲታይ ደስ አይልም? ኢትዮጵያን አየቻት መቀነቷን። አደይ የብር ሙዳይ ኮለል በይ ሚስጥር ናታ። ይሸታል ምንድን ምንድን ይሸታል ዶሮ ዶሮ ይሸታል ዶሮ የማምዬ ጓሮ የኢትዮጵያ ጓሮ። ሰው ሲታረስ ሲወልድ ምንድን ነው የሚቀርብለት? ዶሮ ከዛ ዳሳ ወይን ጠጅ ይሸታል ጠጅ ጠጅ የኢትዮጵያ ጠጅ። በውጭ ሀገር ዶሮ ወጥ የምትታወቅ ማን ናት? እናት ኢትዮጵያ። ጠጅ የሚታወቅ በማን ነው? በእሷ ማርና ወተት የሚታወቅ። እግዚአብሔር ይመስገን። ያንን አምጪልኝ አለች። ባይሆን ትዝታው ይምጣለች እናት። ደረሰችላታ። ምን ይዘው ሄዱ? ድፎ ዳቦን፣ አምባሻውን፣ ቆጮን ይዘው ሰብአ ሰገል ደረሱ። ወርቅ ዕጣን ለቤቱ መዓዛ በበረት መተኛቱን ያንን ፍጎ ምኑ ምኑ ሽንቱ እንዳይሸተው ዕጣን መዓዛ። እናቴ እናቴ ኧረ እልል በሉለት አንተዬ አንተዬ ለንጉሥ ያ ቤት ሞላ። እረኞቹ ሽልምልም አበጥር ይዘው ገቡ። ኧረ እልል በሉ። ስነ ፍጥረቱን የመገበ አምላክ ነውና እስትንፋስ በርዶት ነበርና ሕፃኑ እናቱ ቅጠል ስታለብስ ያው ቅጠል ከቅዝቃዜ ላይ ቅዝቃዜ ያውም የታህሳስ ብርድ። በእነሱ ታህሳስ በእኛ መቼ ነው የሚቆጠረው ዘመን መቁጠሪያቸው? የእነሱ ታህሳስ የእኛ መስከረም ስንት ነው? አንድ። የእነሱ ዘመን መለወጫ ታህሳስ። ለዚህ ነው ታህሳስ የሄደ ከዛ ስለተወለደ እንጂ የእኛ ልደቱ መቼ ነው የታየ? መስከረም 1 ዘመን መለወጫ ጨለማው ዘመን አልፎ ብርሃን የተገለጸበት የመሰከረ መሰከረ ምድር ሁላ አጎሮ ጎባሽ እንኳን አገርሽን ገባሽ ኢትዮጵያ እንኳንም ቤቴ ወደ አገርሽ ገባሽ ሲሏት አጎሮ ጎባሽ አበባ እያየችን አጎሮ ጎባሽ ተባለ። እንኳን አደረሳችሁ። እስቲ አንድ ጊዜ አጨብጭቡና እናመስግን። ይሄ እልልታ ለምን ለምን ነው? እስቲ ደግሞ የዜማውን ጭብጨባ ጨብጭቡ። ገና በዓላችን ገና በዓላችን ጸጉሩን ነገ ይስተካከላል፣ እንዳስቁ በሌላ ጊዜ ይስተካከላል። ችግር አለው። ለዛሬው ግን ችግር የለውም። በፍቅር ተቀበሉ ትልላችሁ። ለዛሬው እንደው መቼም ኢትዮጵያዊ ስለሆነ እንድንበል እናቱ ይብዛል ቁንብነት ይበለው እልል ብላችሁ ተቀበሉት። የኢትዮጵያ አደራ አለበትና ኢትዮጵያ
አንጋጠጥ
ጠቅላላ ብትፈተሽ ጠቅላላ አንድ ነው። ሁላችንም አንድ ይበል። አሲና ብል አሲና ገናዬ አሲና ብል የኢትዮጵያ ባህል ኢትዮጵያን ትንሣኤ ለማየት ያብቃን። እግዚአብሔር ይስጣችሁ። ጸጋውን ያብዛላችሁ ወንድሞቼ እህቶቼ፣ በጣም ትታችሁ የመጣችሁት ሁሉ ጸጋውን ያብዛላችሁ። እነዛንም ልቦና ይስጣቸው፣ ይስተካከላል። አሁን ውስጡ ውሸቴን አይምሰላችሁ። እመቤቴ እመቤቴ ዝም ብሎ ብጥስጥስጥስጥስ ብሏል የምጮህበት። ይሄ ደግሞ ነጭ ሆኗል። ጉሮሮ ድርቅ ይላል። ጾም የለም። ዝም ብሎ ሲጮህ ሲጮህ ዝም ብሎ መብላት እንደ መጋዣ የአባቶችን ጩኸት አላደረገውም ማለት ነው። ውሃ ያሰኛል። አንጀት ደግሞ ብላ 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 ያሰኛል። መቼም ነዳጅ ጠጥቶ ነው ያ መኪና የሚሄድ አይደለም እንዴ? አይደለም። ሞባይሉ ምንድን ነው ይሞላል፣ ቻርጅ ይደረጋል። ያኛው ዝም ካለ ስጋ ነውና የተሸከምኩ ድርቅ። ስለዚህ ሲኦል ብገባ ይሻለኛል እንጂ እየጠጣሁኝ ይናገራል። ሰማይ ባገኝ ይናገራል። ያለበዛ ያው ሲኦል ነው ሲኦል ነው። የኔም ትውልድ ካላተረፍነ ሲኦል አይቀርም። በዚህ ትውልድ ላይ ባለንበት ዘመንና ባለንበት ቦታ ምን ያደርጋል? ያስጠይቀናል። ሁላችንም ከተጠያቂነት ነፃ ለመሆን ያብቃል። እግዚአብሔር በቸርነቱ ይጎብኘን። እግዚአብሔር ኃይሉን ይስጣችሁ። ወደ ቤተ እግዚአብሔር ገስግሱ። ሁሉንም ታሪኩን ወቁት። ለንቀት ሙስሊም ካላችሁ ቁርአኑን እዩ፣ ታሪክ አለው። ክርስቲያኖች ካላችሁ ደግሞ ወንጌልን ተመልከቱ።